ከዕለታት አንድ ቀን አንድ ወጣት ወደ ነፍስ አባቱ ሄድና ከሞቀ ሰላምታ ልውውጥ በኋላ ልጄ መንፈሳዊ ሕይወት እንዴት ነው አሉት። ወጣቱም መልሶ በጣም ጥሩ ነው አባቴ አላቸው። በጣም ደስ ብሏቸው ጎሽ ልጄ በርታ እና ጾሙስ እንዴት ይዞሃል አሉት። ወጣቱም አይ አባቴ ጾም እንኳን እየጾምኩ አይደለም ሲል መለሰላቸው። ለምን ልጄ ምን ነካ አሉት። ወጣቱም አይ አባቴ ጾሙ ከገባ በኋላ ፍሪጅ ውስጥ የነበረ ስጋ ወጥ ረስቼው በላው። ከዛም ያው አንዴ ሽር ያለው ብዬ አልጾምም አላቸው። የነፍስ አባቱም በጣም አዘኑና ብለው ልጄ አንድ ጥያቄ ልጠይቅህ አሉት። ወጣቱም እሺ ጠይቁኝ አባቴ አላቸው። እሳት እየሞክ እያለ ሳታስበው በድንገት እግርህ ወደ እሳቱ ቢገባ እግርህ ቢቃጠል አንዴ ተቃጥያለሁ ብለህ ሳታወጣው ዝም ትላለህ ወይንስ ታወጣዋለህ ሲሉ ጠየቁት። ወጣቱም በድንጋጤ እንዴ አባቴ ለምን ዝም እላለሁ? ቶሎ ብዬ አውጥቼ በፍጥነት ወደ ሕክምና ሄጄ እከታተለዋለሁ ሲል መለሰላቸው። እሳቸውም ጥሩ ብለሃል ልጄ፣ ጾምም አንዴ በቻልከው እያልክ መብላት ተገቢ አይደለም፣ ኃጢአት ነው ልጄ። ልክ ከእሳቱ እግርህን ቶሎ ብለህ አውጥተህ ወደ ሕክምና እንደሄድክ ነፍስ ከቁስሏ ቶሎ ብለህ ከስህተት ተመልሰህ በጸሎት በጾም ማከም ይገባሃል ልጄ አሉት። በስህተት የሻርከውን ንስሐ ይሰጥህና የቀረውን መጾም ነው የሚገባህ ልጄ። በስህተት ላይ ስህተት እየጨመርክ መንፈሳዊ ሕይወትን ማጥፋት የለብህም ብለው በል ከዛሬ ጀምረህ ጾሙን መጾም አለብህ ብለው የሻረውን ቀኖና ሰጥተው በሰላም ሸኙት። እኛም እኮ ብዙዎቻችን አንዴ ሽር ያለው በኃጢአት ወድቄያለሁ፣ ገና ወጣት ነኝ፣ ነገ እሳሳታለሁ እያልን ብዙ ምክንያት እየደረደርን ከመንፈሳዊ ሕይወታችን ረስተን በዝሙት፣ በመጠጥ፣ በጭፈራ፣ በተለያዩ ወጥመድ ተይዘን ወጥተን የጠፋን ስንቶቻችን ነን። ቤት ይቁጠረን። አየህ፣ ቶሎ ብለህ ዲያብሎስን ካልነቃው ሕይወታችን በማበላሸት ያጠፋናል። አንዴ ተሳስቻለሁ ብለው ሁሌ መሳሳት የለምና በንስሐ ተመልሰን መልካሙ መንፈሳዊ ሕይወታችንን እናጠናክር። እንዲህ ያሉ የሚገስጹ ደግ አባቶችን ያብዛልን። በንስሐ የሚመላለስ አዳማዊ ነው። በንስሐ በማይመላለስ ሰይጣናዊ የሆነ እንዳንጠፋ ፈጣሪ ለሁላችንም ይጠብቀን። ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው በሰላም።